መጽሐፈ ኢዮብ ምዕራፍ 31። ከዓይኔ ጋር ቃል ኪዳን ገባሁ፣ እንግዲህስ ቆንጆይቱን እንዴት እመለከታለሁ? የእግዚአብሔር እድል ፈንታ ከላይ፣ ሁሉንም የሚችል አምላክ ርስት ከአርያም ምንድር ነው? መዓትስ ለኃጢአተኛ መለየትስ ለሚበድሉ አይደለችምን? መንገዴን አያይምን? እርምጃዬንስ ሁሉ አይቈጥርምን? በእውነተኛ ሚዛን ልመዘን፣ እግዚአብሔርም ቅንነቴን ይወቅ። በሐሰት ሄጄ እንደ ሆነ፣ እግሬም ለሽንገላ ችኰላ እንደ ሆነ፣ እርምጃዬም ከመንገድ ፈቀቅ ብሎ፣ ልቤም ዓይኔን ተከትሎ፣ ነውርም ከእጄ ጋር ተጣብቆ እንደ ሆነ፣ እኔ ልዝራ፣ ሌላ ሰውም ይብላው፣ የሚበቅለውም ሁሉ ይነቀል። ልቤ ወደ ሌላይቱ ሴት ጐምጅቶ እንደ ሆነ፣ በባልንጀራዬም ደጅ አድብቼም እንደ ሆነ፣ ሚስቴ ለሌላ ሰው ትፍጭ፣ ሌሎችም ከእርሷ ጋር ይጐንበሱ። ይህ ክፉ አበሳ ፈራጆችም የሚቀጡበት በደል ነውና፣ ይህ እስከ ጥፋት ድረስ የሚበላ እሳት ቡቃያዬንም ሁሉ የሚነቅል ነውና፣ ወንድ ባሪያዬ ወይም ሴት ባሪያዬ ከእኔ ጋር በተምዋገቱ ጊዜ ሙግታቸውን ንቄ እንደ ሆነ፣ እግዚአብሔር በተነሣ ጊዜ ምን አደርጋለሁ? በጐበኘኝ ጊዜ ምን እመልስለታለሁ? እኔን በማኅፀን የፈጠረ እርሱንስ የፈጠረው አይደለምን? በማኅፀንስ ውስጥ የሠራን አንድ አይደለምን? ድሀውን ከልመናው ከልክዬ የመበለቲቱን ዓይን አጨልሜ እንደ ሆነ፣ እንጀራዬን ለብቻዬ በልቼ እንደ ሆነ፣ ድሀ አደጉም ደግሞ ከእርሱ ሳይበላ ቀርቶ እንደ ሆነ፣ እርሱን ግን ከታናሽነቴ ጀምሬ እንደ አባቱ ከእኔ ጋር አሳድጌው ነበር። እርሷንም ከእናቴ ማኅፀን ጀምሬ መራኋት። ራቁቱን የሆነ ሰው ሲጠፋ ወይም ድሀ ያለ ልብስ ሲሆን አይቼ እንደ ሆነ፣ ጎንና ጎኑ ያልባረከችኝ፣ በበጎቼም ጠጉር ያልሞቀ እንደ ሆነ፣ በበሩ ረዳት ስላየሁ በድሀ አደጉ ላይ እጄን አንሥቼ እንደ ሆነ፣ ትከሻዬ ከመሠረትዋ ትውደቅ፣ ክንዴም ከመገናኛዋ ትሰበር። የእግዚአብሔር መዓት አስደንግጦኛልና በክብሩም ፊት ምንም ለማድረግ አልቻልሁም። ወርቅን ተስፋ አድርጌ ጥሩውንም ወርቅ በአንተ እታመናለሁ ብዬ እንደ ሆነ፣ ሀብቴ ስለ በዛ እጄም ብዙ ስላገኘች ደስ ብሎኝ እንደ ሆነ፣ ፀሐይ ሲበራ ጨረቃም በክብር ስትሄድ አይቼ ልቤ በስውር ተታልሎ አፌም እጄን ስሞ እንደ ሆነ፣ ልዑል እግዚአብሔርን በካድሁ ነበርና፣ ይህ ደግሞ ፈራጆች የሚቀመጡበት በደል በሆነ ነበር። በሚጠላኝ መጥፋት ደስ ብሎኝ ክፉ ነገርም ባገኘው ጊዜ ሐሤት አድርጌ እንደ ሆነ፣ ነገር ግን በመርገም ነፍሱን በመሻት አንደበቴን ኃጢአት ይሠራ ዘንድ አልሰጠሁም። በድንኳኔ የሚኖሩ ሰዎች በከብቱ ሥጋ ያልጠገበ ማን ይገኛል ብለው እንደ ሆነ፣ መጻተኛው ግን በሜዳ አያድርም ነበር፣ ደጄንም ለመንገደኛ እከፍት ነበር። በደሌንም በብብቴ በመሸሸግ ኃጢአቴን እንደ ሰው ሰውሬ እንደ ሆነ፣ ከሕዝብ ብዛት ፈርቼ የዘመዶቼም ንቀት አስደንግጦኝ ዝም ብዬ ከደጅ ያልወጣሁ እንደ ሆነ፣ የሚያዳምጠኝ ምነው በኖረኝ! እነሆ የእጄ ምልክት፣ ሁሉን የሚችል አምላክ ይመልስልኝ። ከባላጋራዬ የተጻፈው የክስ ጽሑፍ ምነው በተገኘልኝ! በትከሻዬ ላይ እሸከመው፣ አክሊልም አድርጌ በራሴ አስረው ነበር። የእርምጃዬን ቍጥር አስታውቀው እንደ አለቃም ሆኜ አቀርብለት ነበር። እርሻዬ በእኔ ላይ ጮኻ እንደ ሆነ፣ ትልሞችዋም በአንድ ላይ አልቅሰው እንደ ሆነ፣ ፍሬዋን ያለ ዋጋ በልቼ የባለቤቶቹንም ነፍስ አሳዝኜ እንደሆነ፣ በስንዴ ፋንታ አሜኬላ በገብስም ፋንታ ኩርንችት ይምጣብኝ። የኢዮብ ቃል ተፈጸመ።